ሰላም ጤና ይስጥልን ውድ የሁሉ አዲስ ኔትወርክ ቤተሰቦቻችን እንደምናላችሁ። ስለ ታዋቂዋ የ TV host እናውጋላችኋለን። ከብዙ ጊዜ የስራ ዓመታት በኋላ ወደ ሙያው እንዴት እንደገባች፣ የመጀመሪያዎቹን አጋጣሚዎች፣ በእነዚህ ሁሉ ዓመታት ምን ያክል ፕሮግራሞች እንደሰራች፣ በስራዋ ያጋጠሟት የማይረሱ አስደሳችና አሳዛኝ አጋጣሚዎች፣ ስለ ራሷ ቃለመጠይቅ ሰጥታ ስለማታውቅበት ምክንያት እንዲሁም ስለ ቤተሰቧ ተናግራለች። እኛም ይህን ለእናንተ እናደርስላችኋለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ልዩ ልዩ መረጃዎች፣ ታሪኮች፣ አዝናኝ ወሬዎች እንዲሁም ቃለ መጠይቆች ለእናንተ ይደርሷችኋል። ወደ ዛሬው ጉዳያችን አልፋለሁ። አብራችሁን ሁኑ። ተወልዳ ያደገችው መሀል አዲስ አበባ ሳሪስ ብሔረ ጽጌ ነው። ተወዳጅ ናት። ቅብጠቷ ያምርባታል። በሀገራችን የቴሌቪዥን ፕሮግራም አስተዋዋቂነት ወይም host ነት ታሪክ እንደሷ ጎልቶ የታየና በሰው አእምሮ ውስጥ መቅረት የቻለ አለ ለማለት ይከብዳል። የቃና ቲቪዋ ዳናይት ብዙዎች ይህን እድል ይፈልጉታል። ለማግኘትም ቀላል ያልሆነ ድካም ይደክሙበታል አስተዋዋቂነቱን። ለዳናይት ግን ይህ ቀላል ነበር። ዳናይት ስለ ራሷ ስትናገር ነጻነቴን በጣም እወደዋለሁ፣ ጭንቀት ደግሞ በጣም ነው የምጠላው ትላለች። የልጅነት ጊዜ ደስ የሚልና በጣም የቤተሰብ ፍቅር በተሞላበት ቤት ውስጥ ነው ያደግኩት ትላለች። ለህይወት ብዙም ግድ አልነበረኝም። እንዴት ሆኖ እኖራለሁ፣ ምን መስራት አለብኝ ብዬ አስቤም አላውቅም። ቤተሰቦቼ አሉ ብዬ ስለማስብ ስለምንም ነገር አቅጄ እንኳን አላውቅም ትላለች። አብዛኞች ዋጋ የሚከፍሉት እና መሆን የሚመኙትን ታዋቂነትና አስተዋዋቂነት ሙያ እንዴት እንደጀመረች፣ ወደ ቃና እንዴት እንደገባች ስትናገር አሁን በቃና ቲቪ ውስጥ አለቃዋ የሆነ ሰው መጀመሪያ ላይ ከ6 ዓመታት በፊት 4000 ተከታዮች ባሉት ኢንስታግራም ገጿ ላይ ፎቶዎቿን ያያል። ከዛም በዛ ሰዓት ቃና ቲቪ ፕሮግራም መስራት ሳይጀምር በፊት ለአስተዋዋቂነት የሚፈለጉ ልጆችን በመምረጥ ላይ ነበር። እናም ፎቶዎቿን ያየ አለቃዋ ዳናይትን የሚያውቅ ሰው ያፈላልጋል። እንደ አጋጣሚ ሆኖ ለአለቃዋና ለዳናዊት ለሁለቱም ጓደኛ የሆነ ሰው ዳናይትን ቃና ቲቪ ላይ ለመስራት እንድትሞክር ያናግራታል። እሷ ግን ፈቃደኛ አልነበረችም። ምክንያቱም ለእንደዛ አይነት ነገር ፍላጎቱ አልነበረኝም ትላለች። ጓደኛዋ ግን ከመተዋ በፊት መጀመሪያ እንድታየው ይነግራታል። ከዛም ወደ ቃና ቲቪ መጥታ ቃለ መጠይቅ ታደርጋለች። በሰዓቱ የምትመልሳቸው መልሶች በሙሉ ያስቁና አንድ ሰው ስራ ሊወዳደር ሂዶ የሚመልሳቸው መልሶች እንዳልነበሩ ትናገራለች። ከዛም የካሜራ test ም እንሞክርሽ ተባልኩኝ። እሱም የመጀመሪያ ነበር። ከዛ ቀን በፊት ካሜራ ፊት ቁሜ አላውቅም። እናም ከመሳቅ ውጪ ብዙ የምለው ነገር አልነበረኝም ትላለች። ከዛም ወጥቼ ስራ እንድጀምር ሲጠሩኝ እሺ አላልኩም፣ ብዙም አልፈለግኩትም ነበር ትላለች። እንደ ድንገት ግን አሜሪካ የምትኖር ታላቅ እህቴ ለእረፍት መጥታ ነበር እና መኪና ውስጥ ቁጭ ብለን የቃና ቲቪ ማስታወቂያውን ሰማነው። እናም እኔ ቲቪው ላይ ስራ ለማየት እና ለመሞከር ሄጄ ከዛ ግን እንደተውኩት ነገርኳት። እሷም ተቆጣችኝ፣ መስራት እንዳለብኝም ነገረችኝ። መልሼም ደወልኩ። ሰው ቀጥረው እንደሆነና እንዳልሆነም ጠየቅኩ። እንዳጋጣሚ ማንም አልገባም ነበር እና እኔም ከዛ በኋላ መስራት ጀመርኩ። ስልጠናዎችንም ወሰድኩ፣ ስራውንም ተላመድኩት ትላለች። ከዛም በኋላ ቤተሰቦቼ በጣም ነው የተደሰቱት። በቲቪ መታየት ስጀምር ቁም ነገር ያለው ስራ መስራቴን ሲያዩ ኮርተውብኛል። ምክንያቱም እኔን እንደዛ አይጠብቁኝም ነበር ትላለች። ዳናዊት የቃና ቲቪ ድምቀትና ምልክት ሆና መስራት ከጀመረች 6 ዓመት ሆናት። በ Hashtag Time ፕሮግራሟ በርካታ አርቲስቶች ተጋብዘውበታል። አብዛኞቹ የኢትዮጵያን ክፍሎች አይተንበታል። የከተማ አኗኗራችንም ከመንገድ ዳር ምግቦች እስከ ቅንጡ የሆቴል መስተንግዶች ተመልክተናል። አንዳንዴም ታሪካዊ ቦታዎችና ገዳማትን አስቃኝታናለች። ዳናይት እስከ ዛሬ ድረስም ከ280 ክፍል በላይ ፕሮግራሞች ሰርታለች። በእነዚህ ሁሉ ስራዎች መካከል ግን ብዙ ትውስታዎች አፍርታለች። እስከ ዛሬ ከሰራቻቸው ፕሮግራሞች መካከልም ስታስታውሰው ይበልጥ ደስ የሚላት ክፍል ለመጀመሪያ ጊዜ ጎንደር ሄደው ፕሮግራም የሰሩበትን እንደሆነ እና ብዙ ጊዜ ከከተማ ወጥተው ተጉዘው የሚሰሯቸውን ክፍሎች እንደምትወድ ተናግራለች። በስራ ላይ ከማትረሳው አጋጣሚ መካከል አፋር ክልል ዱፍቲ ላይ ቀረጻ እያሉ በጣም ከፍተኛ ሙቀት ተሰምቶኝ ያለቀስኩበትን ቀን አልረሳውም። መቀሌ ላይም ቀረጻ መሀል ውሻ ያሯርጦኛል። Interview ያደረግኩም በተደጋጋሚ ሳቅ ያምጦኝ ያውቃል። ብቻ ብዙ ብዙ አለ ትላለች። ዳናዊት ከ TV host ነቱም በላይ በቲክቶክ እና ኢንስታግራም ብዙ ተከታይ ካላቸው የሀገራችን ታዋቂ ሴቶች መካከል አንዷ ናት። በቲክቶክ 480 ሺህ በላይ እና በኢንስታግራም ደግሞ ከ1.2 ሚሊዮን በላይ ተከታይ አላት። በምትነሳቸው ፎቶዎቿ አድናቂዎቿ በርካታ ናቸው። በዘናጭነቷም ይመሰክሩላታል። ዳናይት በጣም ከምትወዳቸው ታዋቂ ሰዎች መካከልም ሳምቮድ አንዱ ሲሆን በተደጋጋሚ ደግሞ የእጅጋየሁ ሽባባው ጂጂ አድናቂ እንደሆነች በተለያየ ጊዜ ተናግራለች። በስራ ላይ በነበረችበት ጊዜም ብዙዎች እንደሚወዷትና ከሁሉም ለየት ያለ ግን አፈቅርሻለሁ እያለ የሚያስቸግራት ሰው እንደነበር ትናገራለች። ከክፍለ ሀገር መጥቶ ነው ቢሮ እየተመላለሰ እወድሻለሁ የሚለኝ፣ ደብዳቤ ይጽፍልኛል፣ መጽሐፍም ያመጣልኛል እና ያለኔ አስደንጋጭና የማይረሳ አስቂኝ ነበር ትላለች። ዳናይት በማህበራዊ ሚዲያዎች በየጊዜው አነጋጋሪ ከሆኑና ተጽዕኖ ከሚፈጥሩ ታዋቂ ሰዎች መካከል አንዷ ናት። ታዲያ በአንድ ወቅት ላይ አደንዛዥ እጽ ስትጠቀም የሚያሳይ ቪዲዮ ወጥቶ በዛም ብዙ ትችቶች ሲደርሱባት ነበር። እናም ዳናይት በቲቪ ባልታየው ያልኩበት ጊዜ ነበር። ከኔ ይልቅ ለቤተሰቦቼ ነበር ያሰብኩት። እነሱ በእኔ ይኮሩብኛል። እንደዚህ አይነት ነገር ውስጥ ገብቼ ሲያዩኝ ያስከፋ ነበር። እነሱም የተከበሩና ትልቅ ሰዎች ናቸው። በእኔ በጣም ደስ በሚል ነገር ነው እንዲጠሩ የምፈልገው እና ያ ጊዜ ነበር ምነው ባልታየው ያስባለኝ። ግን ሆነና አለፈ። እኔም ከዛ ተማርኩ ትላለች። በጸጸት አላምንም። በእርግጥ መለስ ብሎ ሲያዩት ደስ የማይል ነገር ሊኖር ይችላል። ነገር ግን ከዛ ስህተት እማርበታለሁ እንጂ ለምን አደረግኩት ብዬ አልማረርም፣ አልጸጸትምም ትላለች። ሰዎች ስለ ዳናይት ማወቅ ቢፈልጉም እሷ ግን ቃለመጠይቅ ላይ ቀርባ ስለ ራሷ ስታወራ አትታይም። ለምን ቃለመጠይቅ አታደርጊም ስትባልም ያን ያህል የምናገረው ነገር ያለ አይመስለኝም። በጣም ትልቅ ስራ ሰራሁኝ ብዬም የምናገርበት ነገር የለም፣ ቦታዬም አይደለም ብዬ አስባለሁ። ስለ ራሴም መግለጽ አልችልም። Interview ላይ nervous እሆናለሁ ትላለች። ፈጣሪ ከሰጠኝና ካለኝ ነገር ሁሉ ደስታዬንና ሳቄን ማጣትም አልፈልግም ትላለች። ውድ ቤተሰቦቻችን፣ ስለ ዳናይት መክብብ በጥቂቱ ይህን አልናችሁ። ይህ ቪዲዮ ለሌሎች እንዲደርስ like እና share በማድረግ አጋሩ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።